አንቺ ደርሶ ሀሳብ ያደረገሽ ማን ነው?
እንዳትነካት።
ደርሶ ሀሳብ ያደረገሽ ማን ነው? ደርሶ ሀሳብ አያገባም፣ አያገባም።
እረፍ አብርሃም፣ እረፍ። ዞር በይ ከዚህ፣ ዞር በይ ከዚህ፣
ዞር በይ። ስሚ፣ ከኔ ጋር እንዳትጣይ።
እንዳትነካው፣ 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 ዞር በይ።
አልነካውም፣ አልነካውም፣ ግን ትክክል ነው ያደረገችው። አመሰግናለሁ።
ሂዱ፣ ሂዱ፣ ተያይዛችሁ ሂዱ።
አመሰግናለሁ።
እኮ ተያይዛችሁ።
ደደብ ነሽ። እሺ ጓደኛ ነሽ ብዬ ያመንኩሽ።
አንተ ሴት ልጅ ናት። ትክክል ነው ያደረገችው።
ጓደኛ ነሽ ብዬ አምኜሽ ነበረ።
ትክክል ነው ያደረገችው። ጎበዝ ጎበዝ ነች።
እስቲ አብርሽ ምን እንደሚያደርግ አላየህም።
ትክክል ነው ያደረገችው። በቃ
ትክክል ስታደርግ አላየህም።
ዞር በይ።
አላየህም። ትክክል ስታደርግ
ለሴት ልጅ ክብር ቢኖርህ ማለት ነው ይህንን ፋይል አደባባይ ላይ አወጣዋለሁ አትልም ነበር።
አወጣዋለሁ፣ አወጣዋለሁ።
የለም፣ የምንም ፋይል የለም። እሺ ከዚህ በኋላ የምንገናኝበትም ነገር የለም። ከዚህ ጉድ ስላወጣሽኝ አመሰግናለሁ።
ለአንተ ብዬ አይደለም ምን
በቃ አመሰግናለሁ። ስለ ሁሉም ነገር አመሰግናለሁ።
አንቺ
እናንተም ግን
ሂጅ ከዚህ።
እሺ ቆይ ምን ልታደርጉ ነው ያሰባችሁት?
በሰንሰለት እንደዚህ አድርገን እንደ ውሻ ማለት ነው።
አንተ እናስጨንቅ አንፈልግም። አንተ ቤቱ ይሄ ነው ብቻ ብለህ
ከዛ በኋላ እንሄዳለን። እኛ ቡታጀራ
እኛ አሁን እየጸጸተን ነው። አንተ ራሱ ማምጣታችን በጣም እያናደን ነው።
እንደ ውሻ እንደዚህ በሰንሰለት
ምን አድርገህ ነው አንተን እንደዛ የሚያደርገው? ምን አድርገህ?
አሁን ብንሄድ ሌላ ጸብ ነው የሚፈጠረው። ከሌሎች
በቃ የመጣ ይምጣ። አብርሽ ምን ቤቱን አሳየን፣ ለኛ ያለበት አሳየን።
ቤቱን ብቻ አሳየንም?
እኛ እንፈልግ ያንን ነው። አቤል እንደዛ አይደለም። ለምን አይደለም አቤል እንደዚህ በዛ ልክ አይደለም።
እረዳችኋለሁ እኔ።
ወይ
ግን ደግሞ ቢያንስ ልትመጡ ስትል ማሳወቅ ነበረባችሁ። እንደገና ደግሞ አሁን ላይ ነገር እየተባባሰ ነው የሚሄደው። እዚህ መምጣታችሁ ራሱ ነገር ያባብሰዋል ነው ብዬ ማስበው ማለት ነው። ስለዚህ ለእኔ ያላችሁን ቦታ አሳይታችሁኛል። ይሄ ራሱ ለእኔ ትልቅ በቂ ነገር ነው። እዚህ ድረስ መምጣታችሁ፣ አዲስ አበባ ድረስ መምጣታችሁ ያው የሰፈር ልጅ ጓደኝነት ይዟችሁ ነው የመጣችሁት እና ይሄ ማለት ለራሴ በቃ ትልቅ ነገር ነው። ለእናንተ ትልቅ ቦታ እንድሰጣችሁ ነው ያደረገኝ። በቃ ጓደኝነትን አስተምራችሁኛል፣ ወንድምነትን አስተምራችሁኛል። እኔ አላቅም ብቻ ማን ነው በዚህ ልክ እንደዚህ ዋጋ ከፍሎ እንዲህ የሚያደርግ ማንም የለም ብዬ ነው ማስበው እኔ ማለት ነው። ለእኔ ብላችሁ ዋጋ ከፍለና በቃ ተመለሱ ወደ ቡታጀራ። እሺ
አብርሽ፣ እኛ አንተ ስመጣ ማለት ይሄን ነገር ይሄን
በጣም ያሳዝናል። የእውነት አብርሽ በጣም ነው ያዘንኩብህ፣ በጣም ማለት ነው። እንዴ እንደ ዛሬ አብርሽ ላይ አዝኜበት አላውቅም፣ እውነት ለመናገር ተመልካቾቼ ማለት ነው። ያው እንደምታውቁት እኔ ብዙ ጊዜ አብርሽን እነቅፈዋለሁ ምናምን በሚሰሩት ስራ አንጻር ያው እሱም ይረዳኛል ብዬ ተስፋ አድርጋለሁኝ። እኔ ላይ ምንም አይነት ቂምና ጥላቻ እንደማይኖርበት እርግጠኛ ነኝ። ሲቀጥል ደግሞ ይሄ ቪዲዮ ከቻላችሁ ለአብርሽ share እና like subscribe ያደረጋችሁ አድርሱልኝ። ዛሬ በጣም ነው ያዘንኩበት እውነት ለመናገር ማለት ነው። እንደ ዛሬ አዝኜበትም አላውቅም። ከቡታጅራ ድረስ ተነስተው እነዛ ጀማዎቹ አብርሽ እንደዛ እንትና ማን ነው ሰላም ብያችኋለሁ። በመጀመሪያ ሰላም ሰላም ተመልካቾቼ እንዴት ናችሁልኝ? ደህና ናችሁ? በጣም ይቅርታ አድርጉልኝ። ያው ከመናደዴ እና ከመቸኮሌ አንጻር ነው ሰላም ሳልላችሁ ወደ ገደለው ገባሁኝ ማለት ነው። እና sorry ይቅርታ አድርጉልኝ ቅመሞችዬ፣ የኔ ማሮች፣ ጀርባዬም እያሳከከኝ ነው። ቁንጫ አለ እንደ አረብ ሀገር። እንዴት ናችሁልኝ? ደህና ናችሁ? እኔ ጋር ሁሉ ሰላም ነው። እኔ ራስ በራስ የምስቀውስ ነገር ግን አይገርማችሁ? የምሬ ነው የምላችሁ። እና ወደ ዋና ጉዳይ ስገባ ለአብርሽ ይህ ቪዲዮ አድርስልኝ please እባካችሁ። Like፣ share፣ subscribe ያደረጋችሁ ስታደርጉት እሱ ጋር ይደርሳል። በተለይ like ስታደርጉ እሱ ጋር ይደርሳል ማለት ነው እና like አድርጉልኝ። በመቀጠል ምን ነበረ ጉዳዩ? ከአዲስ አበባ ማለት ከቡታጅራ ድረስ እነዛ አምስት ልጆች ወጣቶች ጀማአዎች አዲስ YouTuber ናቸው። የእሱ አብሮ አደጎች ናቸው። የሀገር ልጆች ናቸው። የአካባቢ ልጆች ናቸው። ግን እንዴት ልጃችን ይነካብናል ብለው ከሰሞኑ ጀምሮ ፉከራና ሽለላ ሲያቀርቡ ነበር። አይታችኋል። ግን ያ ነገር እንደፎከሩት አልቀሩም። የሬሳ ሳጥኑ ቀረ እንጂ ራሳቸው መጥተዋል። መጥተው አብርሽን ለመከላከል መጥተው አብርሽን ጠርተውት ዳኒን ያለበት ቦታ አሳየን፣ እንዴት አንተ ሊደፍርክ ይችላል እኛ እያለን ብለው እኛ መከታ እኛ ያንተ መከታክነን ብለው እነዛ ወጣቶች አዲስ አበባ ድረስ መጥተው በቃ ተመልሳችሁ ወደ ሀገራችሁ ሂዱ ማለት የምር በጣም ይሄ ሕሊና የሚነካ ንግግር ነው የተናገርከው አብርሽ ማለት ነው። ገባ? እያቀሳሰርኩ አይደለሁም፣ እያቀሳሰርኩ አይደለም፣ serious የሆነ ጉዳይ። ምክንያቱም አንተን ብለው መጥተው ሌላው ይቅርና ኑ በቃ ሻይ ቡና እያለን እናውራ፣ ወይም ደግሞ ሻይ ቡና ልበላችሁ፣ ወይም ደግሞ ቤቴ ልጋብዛችሁ፣ ኑ ሙሽራዬንም ላሳያችሁ፣ ሙያዋ የሙሽራዬ የኔ አበባ የኔ ኬክ የሆነች ሚስቴ ሙያው በዛው ላሳያችሁ ተብሎ እንግዳ እኮ ከክፍለ ሀገር ሲመጣ እኛ በሀገራችን ባህል ከሌላ ቦታም ከየትም ቦታ ይሁን እንግዳ ሲመጣ ኑ እስኪ ረፍ በሉ፣ ቁጭ በሉ፣ ሻይ ቡና በሉ ምናምን ይባላል።
አንተ በደረቁ በደረቁ ተመልሳችሁ ሂዱ፣ በቃ በመጣችሁበት መንገድ ችግር የለውም፣ ሰላም ያለ እዚህ ሰላም እንፈጥራለን እኛ፣ ብዙም ባይጋነን ጥሩ ነው። ምክንያቱም ልጁ ይመለሳል፣ ልጅነት አለበት ምናምን እያልክ ቀባብተህ ሸፋፍነህ takeaway መስል መልሰህ ሂዱ ትላቸዋለህ። አይደብርም? በጣም ይደብራል። የምሬ ነው የምልህ። ሌላ ቢቀር ሻይ ቡና ማለት ነበረብህ። ገባ? ምክሩ እንዳለ ሆኖ ለዳኒ እንዳይጎዳ ያደረግክ ተከላከልክለትን መከላከል ጠልቼ አይደለም፣ ደግፌዋለሁ። ምክንያቱም ከጸብ ሰላም ይሻላል። መቼም ጉሪ አይደለን እኛ ጉሪዎች ሰላም ነው የምንፈልገው፣ ጸብ አንፈልግም። እና በሚለው እንውሰደውና ሰላም መፍጠርክን እንደዛ ሆኖ ልጆቹ ሻይ ቡና ልበላቸው ወይም ደግሞ የትራንስፖርት ልስጣቸው ወይም ደግሞ በቃ በመኪና ያድርሻችሁ ልምጣ ምናምን ነገር ይባላል። ለሞራል እንኳን የሆነ በቃ መቼም የኛ ሰው ይደረደራል። ኧረ ችግር የለውም አያስፈልግም ምናምን ሊሉክ ይችላሉ። በዛ ሰዓት ተገላገልክ ማለት ነው። ግን አሁን እነሱ ምን ያህል ይታዘቡካል እንዴ? እንዴት እንደዚህ ይለናል እሱ ብለን እዛ ድረስ ስንት ትራንስፖርት ስንት ነው? አሁን እኮ አንድ ሰው 1000 ብር ነው ትራንስፖርት ከቡታጅራ አዲስ አበባ 1000 ብር ነው። እነዚህ አምስት ወጣቶች በዛ ላይ ተማሪ ናቸው፣ ምንም ነገር የላቸውም። ገባችሁ? 5000 ብር አውጥተው መጥተው በደረቁ takeaway በቃ የሆነ እንትን አይ በጣም አዝኛለሁ፣ የምር በጣም አዝኛለሁኝ። እኔ በሆንኩት ነው ያልኩት። በቃ እኔ በሆንኩት አብርሽ አይደረግም፣ የምር አይደረግም። ባይሆን አካውንታቸው ተቀበላቸውና ያወጡትን ወጪ እንኳን በ account እያስገባላቸው cover አድርግላቸው። የምር ነው የምልህ። በጣም ነው የሚያሳዝኑት። ገና ታዳጊ ተፍጨርጫሪ ናቸው። አሁን እያንዳንዳቸው YouTube መክፈት ይፈልጋሉ እና ወጣቱ በዚህ ሰዓት ምን ያደርጋል? በቃ ባጃጅ ቡታጀራ ላይ ባጃጅ መስራት ተከልክለዋል። ባጃጅ እንዳሰሩ ተብለዋል። ስለዚህ በቃ ስራ ፈተው ነው ያሉት። አስቡ፣ ስራ በሚሰሩበት ሰዓት ላይ ስንት ሀሳብና ስንት ዓላማ፣ ስንት ራዕይ፣ ስንት እቅድ፣ ስንት ነገር ያስቡ ነበረ። ግን ያ ባጃጅ ሲከለከሉ በቃ እንዳለ ምርር ብሏቸዋል፣ ክፍት ብሏቸዋል። ታውቃላችኋ ትናንትና ወዲያ 20 ኢትዮጵያኖች በመኪና አደጋ ያለቁት ሳውዲ ድንበር ሲገቡ ማለት ነው። ለምን ይመስላችኋል ሰው በህገ ወጥ መንገድ ስደትን የሚጓዘው? በቃ በሀገር ላይ ባለው ሰላም ማጣት፣ ገንዘብ ማጣት፣ ኑሮ ውድነት ከአቅም በላይ ኑሮ ሲወደድባቸው በቃ የሚያደርጉት ነገር ሲያጡ ገባች። ተምረው ተመርቀው ዩኒቨርሲቲ ገብተው ተመርቀው የወጡ አሉ። ትምህርት ጨርሰው ትምህርት በቃ ስራ ያጡ በቃ ምን ይስሩ? ሰው አንድ ሰው አንድ ግለሰብ ማለት ነው ልስራ ስትይ ከሀገር ሀገር ተሸጋግረሽን ስራ ካልሰራሽ አንድ አካባቢ ብቻ አንድ ቀበሌ ተቀምጠሽ ምንም አይነት ስራ ልትሰሪ አትችይም። ምክንያቱም ያው ሀገራችን ሁኔታ ታውቃላችሁ አብዛኞቻችሁ። እኛ ስደት መተን አመለጥን እንጂ ማለት ነው ኢትዮጵያ ብንሆን ይሄኔ አብደን ነበረ፣ ራሳችን አጥፍተን ነበረ፣ በዚህ ዓለም ላይ ምድር ላይ ባንኖር ነበረ። ገባችሁ? የኢትዮጵያ ሕዝብ እንዳውም የሚኖረው በዚህ ሰዓት ላይ ሰርቶ ተለውጦ ገዝቶ ሸምቶ እንዳይመስላችሁ በፈጣሪ በረከት ነው እየኖሩ ያሉት። ገባችሁ? መቼም እናንተ አታዩትም፣ ስላላያችሁት ልትረዱኝ አትችሉም። እኔ በቅርብ ነው የመጣው፣ ከመጣ 3 ወሬ ነው 4 ወሬ አውቀዋለሁ ሁኔታው እንዴት እንደሆነ ማለት ነው። ስለዚህ እነዚህ ወጣቶች YouTube ሲከፍቱ ማበረታታት አለባቸው። አይከፈልበትም እኮ ምንም የሚያስከፍል ነገር አይደለም። ወጣት ወንድሜ ቢሆንስ ብለሽ አስቢ። በቃ የሆነ ነገር አለ አይደለ? በቃ ከኪስ እንኳን YouTube ስልካችን ላይ በነፃ ለሚገኝ subscribe እና like ይቅርና እኛ እኮ አረብ ሀገር ያለነው ሴቶች የዋህ ነን። ከኪሳችን እንኳን አውጥተን እኛ ደሞዛችን ሳናስቀር እንኳን ስንት ሰው እንረዳለን፣ የተቸገረ ማለት ነው። ስንቱ thank you የማይለን ህዝብ እየቀለብን ኖረናል እስከ ዛሬ ድረስ። ነገ ከጀርባ ሊወጋችሁ ማለት ነው። የእናንተ ስኬት የእናንተ ህይወት እንዲጨልም የሚፈልጉ ስንት አይነት ህዝብ አለ። ያንን እንኳን ረድተናል። ከኪሳቸው ስጡ ስጡ ማለት ሳይሆን እነዚህ ልጆች ወጣቶች ሲመጡ subscribe እና like share በማድረግ እናንተም ተባበሯቸው። ስልካችሁ ላይ ያለ like ምንም አይከፍልም። ከኪሳቸው አይቀንስ፣ ከእድሜያቸው አይቀንስ። ስልካችሁ ላይ ያለው like ታደርጋላችሁ፣ ምንም ችግር የለውም። Subscribe ታደርጋላችሁ፣ ችግር የለውም። Share አድርጉ። በቃ group ላይ ቲክቶክ ላይ የትም ቦታ አድርጉላቸው። እስኪ ሌላው ይቅርና አገራችን ላይ ባለው ነገር ወንጀል ቀለል ማድረግ እንችላለን። ወንጀል እንዳይበዛ፣ ሌባ እንዳይበዛ፣ መገዳደል እንዳይበዛ እኛ ለምን ይሄ ሰው እነዚህ ልጆች ገንዘብ ካገኙ ለምን የሰው ነፍስ ያጠፋሉ? ገንዘብ ካገኙ ለምን ይሰርቃሉ? ገንዘብ ካገኙ ለምን ሌላ ወንጀል ይሰራሉ? አይሰሩም። በዛ ገንዘብ የፈለጉትን ነገር ወጪ cover ያደርጋሉ። የፈለጉትን ስራ መስራት ይችላሉ። የፈለጉትን ለቤታቸው ማድረግ፣ ቤተሰብ መርዳት ይችላሉ።
አታያቸውም? አንዳንድ ጊዜ ቤተሰብን surprise ሲያደርጉ ምናምን አይታችሁ አታውቁም? ደስ አይላችሁም? እናት surprise ስትደረግ፣ አባት surprise ሲደረግ፣ ሲኖር እንደዚህ ሲያደርጉ ደስ ይላል። ሳይኖር ሲቀር ግን ከአቅማቸው በላይ ሲሆንባቸው እናታቸው የሚገሉ፣ አባታቸው የሚገሉ፣ ያ እኮ ወዶ አይደለም። በቃ አይምሯቸው ከአቅም በላይ ሲጨናነቅባቸው መንፈስ ነው እንደዚህ የሚያደርጋቸው። ገባችሁ? ሰውም ላይ መፍረድ ይከብዳል። እና አብርሽ ደግሞ share ብታደርግላቸውም ቻናላቸው አይከፋም። ትልልቅ ሚዲያ ያላችሁ share አድርጉ፣ አበረታቱ። እናንተም አረብ ሀገር ያላችሁ እህቶቼ እናንተም YouTube ክፈቱ፣ ነገ ይጠቅማችኋል። ከመዳም ጋር ስትቃጠይ እንደዚህ ዘላለም ሰው ሀገር ላይ መቼም እንዴ እንጃ ብቻ ግን አረብ ሀገር የመጣን ሴቶች የሆነ እርግማን አለብን። በቃ አይገልጸውም፣ እርግማን አለብን። ግን በዚህ ሰዓት ስታስቡት ከኢትዮጵያ ከመኖር እዚሁ ከመዳም ጋር ተቃጥሎ መሞት ይሻላል ብላችሁ ታስቡታላችሁ። እኔ እንደዛ ነው የማስበው። ኢትዮጵያ ከምኖር እዚሁ ብቃጠል ይሻለኛል። በቃ እኔ እንጃ አላቅም። የሆነ እርግማን ቢኖርበት ነው። ሰጥተንም ምስጋና አናገኝም፣ ሰርተንም ብራችን አይበረክትም። ሰው ረዳን thank you አናገኝም። ስድብ ነው፣ ግልምጫ ነው፣ ንቀት ነው፣ በቃ ብዙ ነገር ማለት ነው። ብቻ የሆነ ነገር በቃ እርግማን አለብን። እርግማን ያለበት ሰው አረብ ሀገር የሚሰደደው፣ የምሬ ነው የምላችሁ። እንደዛ ነው የሚመስለኝ። ለምን አንድ አረብ ሀገር የመጣ ሴት ተጠቀምኩኝ ችግሬን እንኳን አራግፋለሁ የምትል የለችም። በቃ እዛም ብሶት ነው፣ እዛም ብሶት ነው፣ እዛም ችግር ነው፣ እንደዚህ ያደረጉኝ፣ እንደዚህ ሆንኩኝ፣ በዚህ ገባው፣ በዚህ ወጣሁ ነው የሚታየው ነገር እና በጣም ያሳዝናል። ስለዚህ ምን ላችሁ ፈልጌ ነው እህቶቼ፣ እናንተም ክፈቱ፣ እርስ በራሳችን እንደጋገፍ፣ እርስ በራሳችን እንቻቻል፣ እርስ በራሳችን እስኪ እኛ እርስ በራስ ቅናት፣ ክፋት፣ ተንኮል ምንም አድርግን ነው በየ comment ኡ እየሄድን የሰው ቅስም ጭንቅላት በቃ አይምሮ የሚነካ ስድብ ከምንሰዳደብ ከምንነጋገር እናንተ ከዚህ ሰው የተሻላችሁ። አሁን ለምሳሌ እኔ እንደዚህ ስናገር የማይመቸው ሰው ሊኖር ይችላል። በዛ ሰዓት ላይ እኔን ከምትሰድቡ ኩሩ እንደዚህ እንደዚህ አድርጊ፣ ከአሁን በኋላ እንደዚህ እንደዚህ ነገር አታድርጊ፣ ከኔ ተሽላችሁ ነው መገኘት አለባችሁ። በምላስ በስድብ ምንም የሚገኝ ነገር የለም። ሰው ቢሰዳደብ ኖሮ ዛሬ ስንት ሰው ያልቅ ነበረ። እና ምን ልላችሁ ፈልጌ ነው፣ እነዚህ ልጆች አንተንም አብርሽን ቢሆን share አድርግላቸው፣ አበረታታቸው ቪዲዮ በለቀ ቁጥር። ምክንያቱም አንተ famous ስለሆንክ፣ አንተ ተከታይ ስላለህ የእነሱ ቪዲዮ channel share ስታደርግላቸው እነሱ subscribe፣ like ምናምን ሲያገኙ ተጠቃሚ ይሆናሉ። ገባ? ይሄንን ወጣቶች ታደግክ ማለት ነው፣ በ share ብቻ ማለት ነው። ስለዚህ ሁላችንም እናበረታታቸው። መንገድ ላይ ሊቢያ ሄደው የሊቢያ እሳት ከሚበላቸው፣ የሳውዲ እሳት መንገድ እሳት ከሚበላቸው፣ ህገወጥ መንገድ ሄደው ወንድሞቻቸው ወጣቱ ከምነጣ። አሁን ኢትዮጵያ ውስጥ እኮ ወጣት የለም፣ እንዳለ ሴት ብቻ ነው። በቃ የሆነ እንኳን ከውጭ ጠላት ቢመጣበትን እንኳን የሚከላከልልን ሰው የለም። ይሄ ሰውዬ እንደው ያመጣብን እንደው ለምን እንደመጣብን ይሄ ሰውዬ ፈጣሪ ይወቀው። የምሬ ነው የምላችሁ። እና ኢትዮጵያ በሚሆነው ነገር እኔ እንጃ በጣም ነው፣ እኔ እንደ ሁለተኛ ዜጋ ነው ራሴን የምቆጥረው። ይቅርታ አድርጉልኝ እና በቃ ወጣቶችን እናበረታታ፣ እኛም እርስ በራስ እንረዳዳ። በቃ YouTube መክፈት ያቃታቸው ልጆች እኔ አናግሩኝ፣ ከፍትላቸዋለሁ። Group ፈጥረን like፣ share፣ subscribe የተደራረግን ሌላ መንግስት ለሚከፍተው እስኪ YouTube ለሚከፍለው ገንዘብ ለምን እንቀናና? እስኪ ይለፍልኝ፣ ይለፍላችሁ፣ እነሱም ይለፍላቸው። ምን ችግር አለው? እና እንደዚህ ነው የምላችሁ ያለው ነገር። ለዛ ነው ስለተሰማኝ የተናገርኩት። አብርሽ ካስቀየምኩ ይቅርታ ወንድሜ። ያው ሀሳብ አስተያየት መስጠት ደስ ይለኛል። እኔ ሰው ሲሳሳት ዝም ብዬ ምናምን ማለፍ አልችልም። ለዛ ነው እሺ። እና ተመልካቾች ስለተከታተላችሁኝ አመሰግናለሁ። Like፣ share፣ subscribe አድርጉኝ ቻናሌን። መልካም ጊዜ ይሁንላችሁ። Bye። እናንተም ወጣቶች በርቱ። Bye bye።